የፌዴሬሽን ምክር ቤት ስድስተኛ ፓርላማ ዘመን አንደኛ መደበኛ ስብሰባውን የማንነት፣ የአስተዳደር ወሰንና የሰላም ግንባታ፣ የድጎማ በጀትና የጋራ ገቢዎች፣ የመንግስታት ግንኙነት፣ የዲሞክራሲ አንድነትና የህገ መንግስት አስተምህሮና የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትል ቋሚ ኮሚቴዎችን የ2015 ዓመተ ምህረት እቅድ መርምሮ አጽድቋል። የህገ መንግስት አጣሪ ጉባኤ በሰጠው ውሳኔ ቅር በመሰኘት ለምክር ቤቱ የቀረቡ 54 የህገ መንግስት ትርጉም ይግባኝ አቤቱታዎች የህገ መንግስት ትርጉም አያስፈልጋቸውም በማለት ምክር ቤቱ በሙሉ ድምፅ ውሳኔ ሰጥቷል። በዚህም የማንነት፣ የአስተዳደር ወሰንና የሰላም ግንባታ ጉዳዮች ቋሚ ኮሚቴን እቅድ ያቀረቡት አቶ ፍቅሬ አማን የማንነት፣ ራስን በራስ የማስተዳደርና የአስተዳደር ወሰን ጥያቄዎች ህብረ ብሔራዊ አገራዊ አንድነትን በሚያጎለብቱ መልኩ ምላሽ ያገኛሉ ብለዋል። በተመሳሳይም ቋሚ ኮሚቴው በተያዘው በጀት ዓመት ህግንና ስርዓትን መሰረት በማድረግ ለሚነሱ ጥያቄዎች ምላሽ ለመስጠት መዘጋጀቱን ገልጸዋል።
ህብረ ብሔራዊ አንድነታችንን በሚያጎለብት መልኩ የሚመጡ ጥያቄዎች ሁሉ ከዛ angle መመልከት መቻል አለብን ነው። ጥያቄዎች ሊነሱ ይችላሉ። እነዚህ ጥያቄዎች ግን በዋናነት ህብረ ብሔራዊ አንድነታችንን ሊያጎለብት በሚችል መልኩ ጥያቄዎችን ህግና ስርዓትን ተከትለን የምክር ቤቱ አዋጆችም ህገ መንግስቱን መሰረት አድርገን ግን ፈጣን ምላሽ ለህዝቡ ሊሰጥ የሚችልበትን ታሳቢ የማድረግ ስራ መስራት አለብን ብለን ነው ታሳቢ ያደረግነው። ግቡ ላይ ከረጅም ዓመታት ጀምሮ ሲንከባለሉ የቆዩ ጥያቄዎች አሉ። ለበርካታ ጊዜ የማንነትን መሰረት አድርገው ወደ ስድስት የሚደርሱ ጥያቄዎች በእጃችን ላይ ይገኛሉ። ባለፉት ጊዜያቶች ለምክር ቤቱ የመጡ ማለት ነው። ስለዚህ እነዚህን ጥያቄዎች በተገቢ ሁኔታ ትኩረት በመስጠት ህገ መንግስቱንም አዋጁንም መሰረት በማድረግ ምላሽ ሊያገኝበት የሚችልበትን ነባራዊ ሁኔታ መፍጠር መቻል አለብን የሚል ታሳቢ አድርገን እየሄድን ነው ማለት ነው።
የቋሚ ኮሚቴውን እቅድ ተከትሎ ሀሳብና አስተያየት የሰጡት የምክር ቤቱ አባላት ለህዝብ የማንነት ጥያቄ በህጉ መሰረት ምላሽ መስጠት ተገቢ መሆኑን ጠቁመዋል። አንዳንድ ጊዜ ግን መሬት ላይ የሌለ እውነታ በመያዝ በአንድና ሁለት ሰዎች ብቻ ጥያቄዎች የሚነሱ በመሆኑ ጥንቃቄ ማድረግ ያስፈልጋል ነው ያሉት። ለምክር ቤቱ የሚቀርቡ የማንነት ጥያቄዎችን ምክር ቤቱ ጉዳዩ በክልሎች እንዲታይ በደብዳቤ የሚያሳስብበት ጊዜ ጠያቂዎች ጉዳዩን በመረዳት በኩል ያላቸው ግንዛቤ አነስተኛ በመሆኑ ደብዳቤዎች ከመጻፋቸው በፊት ምክር ቤቱ ከክልሎች ጋር መነጋገር እንዳለበት ተናግረዋል።
በየአካባቢው ቢካሄዱ ብዙ ጥያቄዎች የማንነት የተለያዩ ጉዳዮች ይኖራሉ። የተወሰነ አንድ ሁለት ሰው ውስጥ እንደ ቡድን እንደ ኮሚቴ ተደራጅተው መሬት ላይ የሌሉ ጥያቄዎች የሚነሱበት አግባቦች በየአካባቢው አሉ። የተወሰነ ቡድን ይመጣና ማንነት ጥያቄ አለኝ ይላል። ከዛ ተነስቶ ወይም ቋሚ ኮሚቴ ይሁን የፌዴሬሽን ምክር ቤቱ ደብዳቤ ሲጽፍለትና ይሄ ጥያቄ ክልሉ ይመለስ ሲል ጥያቄ መጻፉ ወይ ደግሞ ደብዳቤ መጻፉ እንደ recognition የተሰጠው አካል አድርጎ ሌላ ነገር የሚፈጠርበት ሁኔታዎች ስላሉ ይህን ጥያቄዎች ሲቀርቡ ከክልሉ ጋር communicate በማድረግ፣ ከአካባቢው ጋር communicate በማድረግ ምንድን ነው መሬት ላይ የሚለውን ከዛ በኋላ አንዳንድ direction ኖች ከተሰጠ ያን ያህል ችግር ሊኖረው የሚችል አይመስለኝም።
አጠቃላይ በየአካባቢ የሚነሱ ጉዳዮች እዛው ይቁሙ፣ ዜጎች መብታቸውን አይጠቀሙ የሚል ድምዳሜ ባይኖርም issue ዎቹ በደንብ በጥናት ተለይቶ የሚነሱበት ማዕቀፍ በአግባቡ ተተንትኖ በብዛት ደግሞ እነዚህ ጉዳዮች የሚነሳባቸው ቀጠናዎችም ጭምር በደንብ ተለይቶ የዜጎችን ጥያቄ በአግባቡ ዜጎች እንዲረዱት ከማድረግ አኳያም የራሱን የቻለ እይታ ይፈልጋል ብዬ አስባለሁ።
ለተነሱት ጥያቄዎች ምላሽና ማብራሪያ የሰጡት የማንነት፣ የአስተዳደር ወሰንና የሰላም ግንባታ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ጥላሁን ከበደ ለማንነት ጉዳይ ጥያቄዎች ምላሽ ለመስጠት ከክልሎች ጋር በቅንጅት እንደሚሰሩ ተናግረዋል። በየአካባቢው ለሚነሱ ጉዳዮች በቂ ምላሽ በመስጠት አንድ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠርም ይሰራል ብለዋል።
በዋናነት እንደዚህ አይነት በጣም ወሳኝ የሆኑ ጥያቄዎችን በደብዳቤ ከመጻጻፍ ይልቅ ወርዶ በአካልም እንዲሁም ደግሞ በስልክም በተግባቦት በመነጋገር እውቀት ባለው ሁኔታ ምላሽ የሚያሰጥ መንገድ መከተል በጣም ወሳኝ ስለሆነ ያንን መከተል አለብን የሚል እሳቤ ነው በእኛ ደረጃ የተያዘው። በየአካባቢ የሚነሱ ጉዳዮችን በአግባቡ በቂ ምላሽ በመስጠት አንድ የፖለቲካና የኢኮኖሚ ማህበረሰብ ከመፍጠር አኳያ ሚና ለመጫወት በህገ መንግስቱ ለመሄድ በጣም ሰፋ ያለ ስራ ስላለ ይህንን ስራ በእቅዳችንም ፈጣን ምላሽ ሊሰጥ ይገባል። እንዲሁም ደግሞ የሚመለከተው አካል ጋር አጽንኦት ሰጥተን በደንብ እየተግባባን እየተወያየን ምላሽ እንዲያገኙ ማድረግ ላይ በቂ ዝግጅት አድርገን እንሂድበት የሚል ዝግጅት ነው ያደረግነው።
በተጨማሪም ምክር ቤቱ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴን እቅድ ላይም በስፋት በመወያየት አጽድቋል። የቋሚ ኮሚቴው ሰብሳቢ አቶ ሽመልስ አብዲሳ አሁን ያለውን ነባራዊ ሁኔታ ግንዛቤ ውስጥ በማስገባት የበጀት ክፍፍል ቀመሩ ተመልሶ መሰራት አለበት ብለዋል። የበጀት ክፍፍል ቀመር ለመስራት ዋነኛው ጉዳይ የህዝብና ቤት ቆጠራ ማካሄድ መሆኑን አንስተው አሁን አገሪቱ ካለችበት ነባራዊ ሁኔታ አንጻር ግን ቆጠራ ማከናወን አስቸጋሪ መሆኑን ገልጸዋል።
በመሰረታዊነት የተቀየሩ ጉዳዮችን ማዕከል አድርገን ቀመር ተመልሶ መሰራት አለበት። ቀመር ተመልሶ ለመስራት ዋነኛና መሰረታዊ ጉዳይ የህዝብና ቤት ቆጠራ ጉዳይ ነው። ምክንያቱም በጀቱ የሚመደበው ለሰው ነው፣ ለዜጋ ነው፣ ለተማሪ ነው፣ ለአስተማሪ ነው፣ ለህዝቡ ነው። ማህበራዊና ኢኮኖሚያዊ አገልግሎት ማግኘት ያለበት ህዝብን ማዕከል ያደረገ ነው ማለት ነው። ስለዚህ የህዝብ ቁጥር ቆጠራ ጉዳይ መጨረስ የዚህን ቀመር ጉዳይ ማስተካከል ጉዳይ ዋነኛው መሰረት ነው ተብሎ መወሰድ ይችላል። ይሄን ደግሞ ለመፈጸም አገራችን ያለችበትን አጠቃላይ ሁኔታ ደግሞ መገንዘብ ያስፈልጋል ማለት ነው። So እነዚህን ሁኔታዎች ከተቀየሩ በኋላ ቶሎ የህዝብና ቤት ቆጠራው የሚደረግበትን አግባብ ማየት ያስፈልጋል። ይሄ ሲባል ቋሚ ኮሚቴው ዝም ብሎ ይቀመጣል ማለት አይደለም። እቅዱ ላይም እንደተመላከተው ዝግጅቶች እናደርጋለን።
ምክር ቤቱ በመደበኛ ስብሰባው የመንግስታት ግንኙነት፣ የዲሞክራሲ አንድነትና የህገ መንግስት አስተምህሮ ቋሚ ኮሚቴንና የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትል ቋሚ ኮሚቴን የ2015 ዓመተ ምህረት እቅድን መርምሮ አጽድቋል። በተጨማሪም የህገ መንግስት አጣሪ ጉባኤ በሰጠው ውሳኔ ቅር በመሰኘት ለምክር ቤቱ በቀረቡ 54 የህገ መንግስት ትርጉም ይግባኝ አቤቱታዎች የህገ መንግስት ትርጉም አያስፈልጋቸውም በማለት በሙሉ ድምፅ ውሳኔ ሰጥቷል።